السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ ማለት ነው። የዛሬው ትምህርት ለየት የሚያደርገው ለውዝ ወይም ኦቾሎኒ ጥቅሞቹን እናያለን ማለት ነው። ብዙዎቻችን ዝም ብለን እንበላለን፣ ነገር ግን ጥቅምና ጉዳትም ካለው ጉዳቱን፣ ጥቅም ካለው ጥቅሙን አናቅም ማለት ነው። ግን መብላታችንን ብቻ ነው የምናውቀው ማለት ነው። ስለዚህ የለውዝ ወይም ኦቾሎኒ ጥቅሙን እናያለን ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ወደ ትምህርቱ እንሄዳለን ማለት ነው። ለውዝ ወይንም ኦቾሎኒ ከ1600 ዓመት በፊት በፔሩ የተገኘ እንደሆነ ይነገርለታል ማለት ነው ለውዝ። ከዛም በአሜሪካና በአውሮፓ ሀገራት ላይ ተሰራጭቶ በዓለም ታዋቂ ሆኗል ማለት ነው። ለውዝ ከምግብነት ባሻገር ለጤናም ሰፊ ጠቀሜታዎች እንዳሉት ይነገራል ማለት ነው። እነዚህን ጠቀሜታዎች በዝርዝር አስቀምጠን እናያቸዋለን ማለት ነው። እስከ መጨረሻው እናንተ ተከታተሉ ማለት ነው። ተራ ቁጥር 1፣ በተለምዶ ከሚባለው ጋር በተዛመደ መልኩ በእርግጥም ለውዝ ለተዋህዶ ስርዓት ጤንነት ተመራጭ ነው ማለት ነው። በተለይም ከእርግዝና በፊትና በእርግዝና ወቅት ለውዝ መመገብ በውስጡ የሚገኙ folic acid በእርግዝና ወቅት በጽንሱ እድገት ላይ ሊያጋጥም የሚችለውን ችግር 70% ያህል ያስወግድልናል ማለት ነው ለውዝ። ተራ ቁጥር 2፣ በደም ውስጥ ያለው የስኳር መጠን ማለት ነው ያስተካክላል። በለውዝ ውስጥ በከፍተኛ መጠን የሚገኘው ማግኒዚየም ለስብና ለካርቦሃይድሬት መፈጨት ማለት ነው፣ ለካልሲየም በሰውነታችን ህዋሳት መዋሃድና በደም ውስጥ ያለው የስኳር መጠን የተስተካከለ እንዲሆን ያስችላል ማለት ነው። ሶስተኛ፣ በሰውነታችን ውስጥ የሚገኙ ጥሩ ኮሌስትሮል እንዲጨምርና ማለት ነው መጥፎ ኮሌስትሮል አይነት ማለት ነው ደግሞ እንዲቀንስ ያደርጋል ማለት ነው። በለውዝ ውስጥ የሚገኙ የመዳብ ማዕድን ሰውነታችን በልብ ህመም እንዳይጠቃ ይከላከልልናል ማለት ነው። ተራ ቁጥር 4፣ የሐሞት ጠጠር እንዳይከሰትና የሐሞት ከረጢት ጤናን ያስጠብቅልናል ማለት ነው። አምስተኛ፣ ድብርትን ይከላከላል ማለት ነው። ስድስተኛ፣ የማስታወስ ችሎታን ይጨምራል ማለት ነው። ሰባተኛ፣ የልብ ህመም፣ ካንሰር፣ የነርቭ ህመሞችን እንዲሁም ከቫይረስና ከፈንገስ ጋር ተያያዥነት ያላቸው በሽታዎችን ይከላከልልናል ማለት ነው። ስምንተኛ፣ የአእምሮ ብቃትን ከመጨመርም በተጨማሪ እንደ ፓርኪንሰንስና አልዛይመር አይነት በሽታዎችን እንዳይከሰቱ ይረዳናል ማለት ነው። በካንሰር መጠቃትን ይቀንስልናል ማለት ነው። በካንሰር መጠቃትን ይቀንስልናል ማለት ነው። በጣም ብዙ ናቸው የለውዝ ጥቅሞች ማለት ነው። 10ኛ፣ ኃይል ሰጭና ከመሆኑም በላይ ጥቂት በልተው ማለት ነው። እንደገና አነበዋለሁ። ኃይል ሰጪ ከመሆኑም በላይ ጥቂት በልተው ለረጅም ሰዓታት እንዳይርበን ማለት ነው ስለሚያደርግ የሰውነት ክብደት ለመቀነስ ይረዳል ማለት ነው። ትንሽዬ በልተን ምንም ነገር አይርበንም ማለት ነው። ያው ትንሽ ወፈር ያልን ሰዎች ማለት ነው ለመቀነስ ከፈለግን ለውዝ እጅግ በጣም ጠቃሚ ነው ማለት ነው። 11ኛ እናያለን ማለት ነው። በእርግዝና ወቅት ለውዝ መመገብ የሚወለዱ ህጻናት እንደ አስም በመሳሰሉት በሽታዎች እንዳይጠቁ ያደርጋል ማለት ነው። 11ኛ ነው ያልኩት። 12ኛ፣ ለታዳጊዎች የአካል ግንባታ ማለት ነው ለውዝ እጅጉን ተመራጭ ነው ማለት ነው። 13ኛ፣ በሰውነታችን ውስጥ ያሉ የተለያዩ መርዛማ ንጥረ ነገሮችን ያስወግድልናል ማለት ነው። 14ተኛ፣ ጸጉር ስሮቹን በማጠንከር ለጸጉር ጤንነት ተመራጭ ነው ማለት ነው። ለውዝ ብዙ ነገር ውስጥ ይገባል ማለት ነው። 15ኛ፣ ስትሮክ የሚሰኘው ወደ አንጎል በሚሄደው የደም ፍሰት መዛባት ማለት ነው ሳቢያ የሚከሰተው የአንጎል ላይ አደጋን ይከላከላል ማለት ነው። 16ኛ፣ free radical በተሰኙ ሞለኪውሎች ማለት ነው ሳቢያ በሰውነት ላይ ሊደርስ የሚችለውን አደጋ ይቀንስልናል ማለት ነው። 17ኛ፣ እብጠትና ሌሎች ከቆዳ ጋር የተያያዙ ህመሞችን ይከላከላል ማለት ነው። ቆዳን ከውስጡ በማለስለስ የተለያየ የቆዳ ችግሮችን ይከላከላል ማለት ነው። 18ኛ፣ ለውዝ በተለያዩ ቪታሚን አይነቶች የበለጸገ ነው ማለት ነው። 19ኛ፣ ለውዝ በፖታሲየም፣ ማግኒዥየም፣ መዳብ፣ ካልሲየም፣ ማግኒዥየም፣ ብረት፣ ሴሊኒየም እና ዚንክ በመሳሰሉት ማዕድናት የበለጸገ ነው ማለት ነው። እርግጠኛ ነኝ ማለት ነው ስለ ለውዝ ጥሩ ትምህርት እንደምትከታተሉ 100% እርግጠኛ ነኝ ማለት ነው። እሺ፣ ሌላው የምናየው ማለት ነው ስቅታ ወይም ስርቅታ የሚባለው ማለት ነው ምንድን ነው? ስቅታ ምንድን ነው? እንዴት ልንከላከለው እንችላለን የሚለውን እናያለን ማለት ነው። ስቅታ ወይም ስርቅታ ማለት ነው ድንገተኛ ያለ ውዴታ ማለት ነው ወይንም ሳያዙት ከቁጥጥር ውጭ የዲያፍራም ጡንቻዎችን መጨማደድ ማለት ነው መሰብሰብ ሲሆን የእነዚህ ጡንቻዎች መሰብሰብ የድምፅ አውታሮች ይዘጉና የድምፅ አውታሮች ማለት ነው ይዘጉና የስቅታ ድምፅ ይፈጠራል ማለት ነው። ዲያፍራም በሆድና ሳምባ መሃል የሚገኝ ጡንቻ ተጨማዶ ማለት ነው ስቅታ እንዲፈጠር ከሚያደርጉት ነገሮች መካከል ሆዳችን በምግብ ሲወጠር ማለት ነው ወይም ሲለጠጥ፣ አልኮል፣ አየር፣ ጨጓራ፣ የሙቀት መጠን ሲቀየር፣ አልኮል፣ ሲጋራ በብዛት ስንጠቀም ይፈጠራል ማለት ነው። በተጨማሪም ስንሸበር ወይንም በጣም ሲደክመን ይከሰታል ማለት ነው። በአብዛኛው ስቅታ ከጀመረን በኋላ በአጭር ጊዜ ውስጥ ማለት ነው የሚቆም ሲሆን አንዳንድ ጊዜ ለቀናቶችና ሳምንቶች ሊቆይ ይችላል ማለት ነው። ይህ ያልተለመደ ሲሆን ሌላ በሽታዎች እንዳሉብን አመላካች ነው ማለት ነው። ከእነዚህ በሽታዎች መካከል በዳያፍራም አካባቢ መርፌ ወይንም በሌላ ስለት ነገር መወጋት፣ የአንጀት መውረድ፣ ብርቱ ከጉሮሮ እስከ አንጀት ባሉ የሰውነት ክፍሎች ማለት ነው ህመምና በደረት ነርቮች መቆጣት ምክንያት የሚፈጠሩ እጢዎች ናቸው። ከአንድ ወር በላይ የሚቆይ ስርቅታ ማለት ነው በሕክምና የማይድን ስለሆነ ከፍተኛ ጥንቃቄ ያስፈልጋል ማለት ነው። ወደ ሕክምና መስጫ ተቋም መሄድ የማይችሉበት ሁኔታ ውስጥ ካሉ ከታች ከተዘረዘሩት ማለት ነው አንዱን ቀለል ያለውን አይተን ማለት ነው መጠቀም ተገቢ ነው ማለት ነው። እያንዳንዳቸው በዝርዝር አስቀምጥላችኋለሁ ማለት ነው። ከ1 እስከ 6፣ 7፣ 8፣ 9 እስከ 9 አለው ማለት ነው። እነሱን እናያለን ማለት ነው። አንደኛ በካኪ ፓስታ፣ ወረቀት፣ ቦርሳ፣ ከረጢት ውስጥ ማለት ነው መተንፈስ አንዱ መፍትሄ ነው ማለት ነው። ሁለተኛው ከአፎ በተቃራኒ ካለው የብርጭቆ ጠርዝ ላይ ለመጠጣት መሞከር ማለት ነው ሁለተኛው መፍትሄ። ሶስተኛው ትንፋሽዎን ቆጥበው ማለት ነው ሳይተነፍሱ ለትንሽ ጊዜ መቆየት ማለት ነው። አራተኛው ሎሚ መጠጣት ነው ማለት ነው። አምስተኛ ስኳር መቃም። ስድስተኛ ጆሮን በጣቶ ደፍነው ማለት ነው በ straw ወይም ውሃ መጠጣት ነው ማለት ነው። ሰባተኛ የፀጉሮን ጫፍ ይዘው ማለት ነው ለአንድ ወይንም 2 ደቂቃ ወደ ላይ መሳብ መጎተት ማለት ነው። ስምንተኛ በውሃ በተነከረ ጥጥ ወይም ላንቃችንን ማሸት መጥረግ ያስፈልጋል ማለት ነው። ዘጠነኛው ምላስዎን ወደ ውጭ ቀጥ አድርገው መሳብ ያስፈልጋል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዛሬ እስከዚህ ድረስ ከተማርን ማለት ነው። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ማለት ነው መልካሙን ሁሉ እየተመኘሁላችሁ በሌላ ፕሮግራም እንገናኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።